ክቡር አርቲስት ዶክተር ጥላሁን ገሰሰ የኢትዮጵያ የምንጊዜም ምርጡ የሙዚቃው ዋነኛውና ተወዳጁ አርቲስት ጥላሁን ገሰሰን በማስመልከት ባለቤታቸው ሚዲያ ላይ ወጥቶ የኢትዮጵያ ሕዝብ ይድረስልኝ ብለዋል። ምንድን ነው ለመሆኑ? እንግዲህ በጣም በሚያሳዝን ሁኔታ ቦሌ ማተሚያ ጀርባ ቤት ነበረ የክቡር አርቲስት ዶክተር ጥላሁን ገሰሰ መኖሪያ ቤታቸው ነበረው። ጥላሁን ገሰሰ፣ ዶክተር ጥላሁን ገሰሰ ከባለቤታቸውም ልጅ ወልደዋል። የልጃቸው አመት ወደ 30 እንደሆነ ጭምርም ነው። ወደ 32 አካባቢ እንደሆነ ጭምርም ነው። የልጃቸው እጅግ በጣም የሚያሳዝነው ሰሞኑን እንግዲህ አጠቃላይ ይህ ሁላ አመት የኖሩበት ቤት ለልማት ይሁን ብቻ በጣም በሚያሳዝን ሁኔታ ቤታቸው አይፈርስም በሚል ሰው ከሶት ይሁን እስካሁን ድረስ ግን ግልጽ ያልሆነ ነገር ያ ቤት የጥላሁን ገሰሰ፣ ክቡር አርቲስት ዶክተር ጥላሁን ገሰሰ የኖሩበት ቤት የተከሰሱት እኛ ሳይሆኑ እሳቸው ናቸው በማለትም ነው የገለጹት። ምክንያቱም እሳቸው ያ ቤት ሙዚየም ነው መሆን ያለበት፣ ጥላሁን ገሰሰ የምንጊዜም የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ያበረከቱት፣ በህይወት ያሉ ያበረከቱት ሚና እጅግ የጎላ ነው በማለትም ክቡር አርቲስት ዶክተር ጥላሁን ገሰሰ ህዝቤ ነው ሀብቴ ሲል የነበረ እንጂ እኮ ገንዘብ ነው ሀብቴ ሲል የነበረ ባለሙያ እንዳልነበረ ጭምርም። እሳቸው እንግዲህ በጣም በሚያሳዝን ሁኔታ አንድ የኩባ ካስትሮ የቅርብ ወዳጅ የነበረው አሜሪካዊ ጸሐፊን ቤት በኩባ ምድር ላይ ለጎብኚዎች ክፍት አድርጎ መኖሪያ ቤቱን በርካቶች የዓለም ክፍል ሄዶ እየተዘዋወሩ እንደሚጎበኘው ጭምርም ነው። ለኢትዮጵያዊ ለሀገሩ እንዴት ሙዚየም አልሆነም በማለት ነው ዋነኛው ጥያቄ። የተከሰሰው ጥላሁን ገሰሰ ነው፣ የኢትዮጵያ ሕዝብ ይዳኘን በማለትም ነው መልእክታቸውን ያስተላለፉት። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኝ መረጃ ያገኙ። ሰላም ቆዩልን።